Prophecy ነው የሚጀምር። መንፈስ ቅዱስ በወረደባችሁ ጊዜ ኃይልን ትቀበላላችሁ። መንፈስ በወረደብህ ጊዜ immediately next step ምንድነው? ትንቢት ነው የምትናገር። የምትተነብይበት ነገር ትፈልጋል። የምትተነብይበት አገር ትፈልጋል። የምትተነብይበት ቢዝነስ ትፈልጋል። የሆነ ሰውማ ዛሬ ይሄ መንፈስ ያገኘዋል። I love the spirit of prophecy። ሻታካና ሳሃታ። የነቢያት ልጆች የሚባሉ ነበሩ። Mantle ያልወሰዱ፣ ቅባት ያልወሰዱ፣ ከኤልሳ ጋር አንድ ትምህርት ቤት፣ አንድ የነቢያት school ውስጥ ነበሩ እና የነቢያት ልጆች ሲባሉ አብሮ የነቢያት ልጆች ተብለዋል። Nobody ግን mantle አላገኘም። ዝም ብሎ አለ አጃቢ church ውስጥ ታውቃለህ። ምንም ቅባት ሲመጣ አይመለከተው፣ ፈውስ ሲመጣ አይመለከተው። እዚህ ቤት ግን ዛሬ የመጣ ሰው ደጋፊ አይደለም፣ ይኸው ጠላት ላይ አግብተህ ነው የምትወጣው። እነዚህ አይነት ሰዎች what kind of ሰዎች? የኤልሳና የነቢያት ልጆች የሚለየውም sacrifice ያላቸው፣ life ኣቸው ላይ የሆነ ነገር ጥለው የመጡ፣ ስለ ቅባት ዋጋ የከፈሉ፣ sacrifice ማረድ የሚችል እንደ ኤልሳ አይነት 12 ጥማድ ያረደ ሁሉ ይቅርብኝ አለ። ዛሬ ክብር ይዞ ይወጣል። ጳውሎስም ወደ ገባ? ኤፌሶን ገባ። ሐዋርያት ሥራ ምዕራፍ 19። ሙና አሳን አዲያ ቶኮማሳ ክራባዲያካ። ከዚህ በኋላ የትም ሰፈር ግባ ገባ ይባላል። የሆነ አገር ግባ ገባ ይባላል። የሆነ ቦታ ግባ ገባ ይባላል። ይኸውልህ የማይጋባ spirit normal አይደለም። ምናካሳ ኮናሰ ይኸውልህ ማጋባት ካልቻልክ ቢያንስ ስለሚጋባብህ ሰፈር ቀይር። በየቸርቹ ፊት የሚቀያየር ሰው አለ ታውቃለህ። የሚሳቅበት ይስቃል፣ የሚለቀስበት ያለቅሳል፣ የሚዘለልበት ይዘላል፣ የሚጎበጥበት ይጎብጣል። በየቸርቹ 14 አይነት ትሆናለህ እንዴ? የኔ አይነት ደግሞ አለ። ይኸውልህ በገባሁበት አጋባለሁ እንጂ አይጋባብኝም። አሁን ልናገርብሻ፣ ሳቅሽ ይጋባል፣ እምነትህ ይጋባል፣ ቅባትህ ይጋባል፣ ዲጋናሳ ደስታ ይጋባል። ዛሬ ጸልያለሁ። የሆነ ሰው እሳት እየተፋ ይወጣል። ከዮሴፍ ጋር ስለታሰሩ እኮ ህልም አይተዋል። ከዮሴፍ ጋር የታሰሩ እኮ ህልም እያዩ ተነስተዋል። ከአንተ ጋር እንጀራ የሚበላ እኮ ይገለጥለታል። አንድ ክፍል ታስረው ከህልመኛ ጋር ስለታሰሩ ህልም አይተው ነው። ማካዲያማ እናንተ ቤቱ ዛሬ ራእይ ይታያል። ቤተሰቦች አይናቸው ይበራል። እናትህ ህልም አየው እያለች ትነሳለች። ሻላጋስ ኤልያስን የተከተለው ሰው ነው አይደል? Double anointing፣ ሁለት እጥፍ ቅባት ተቀብሎ ነብይ የሆነው። Really እዚህ ቤት ያለውን ቅባት ከተከተልከው አንተ ነብይ ነህ። መንፈሳዊ ዓለም ላይ የ level ልዩነት አለ። መንፈሳዊ ዓለም ላይም እኩል አይደለንም። የበራለትና ያልበራለት አለ። መንፈስ ቅዱስ በሕይወት የሚሰራው በበራልህ ልክ ነው። አንዳንድ ሰፈር የእግዚአብሔር መግደል ብቻ የሚሰበክበት ሰፈር አለ። ቀይ ሽብር ስብከት። እዛኛ እንደሱ አይነት church ብትሄዱ ቶሎ ቶሎ ነው ሰው የሚሞተው። ይህ ነው እግዚአብሔር ሰብሳቢ ገዳይ ሆኖ መሰለ። በእውቀታቸው የሟርት መንፈስ ይሰራል። እኔ ግን የሞተ ሲያስነሳ ነው ማቀው። እኔ የደከመ ሲመልስ ነው ማቀው። መጽሐፍ ምን ይላል? ከኃጢአታቸው እየመለሰ ይባርካቸው ዘንድ። እድሜ ልክህን በልተህ የማትጨርሰው ዘመድ አዝማዶች የሚበሉት በረከት ተሸክመህ ትወጣ። እግዚአብሔር የሚሰራው በምንድን ነው? በደንብ እዩኝ፣ እዩኝ፣ እያየህ ነው ቅባት የሚገባ በ level ነው። ስለዚህ ቁመትን ማሳደግ ያንተ ድርሻ። ጳውሎስ ሲመጣ ኤፌሶን church ና ጳውሎስ አልተገናኙ። ጳውሎስ ለኤፌሶን church ስህተት ትምህርት ሆነ። ሁለት ታውቃለህ፣ እኛ ሀገር ካልደረሱብህ ስህተት ነው የሚሉ። Eagle ከመሬት ሲነሳ መንገድ ላይ እኮ ድንቢጥን ያገኛታል። እና የሆነ ቀን ድረስ አብረህ ልበር ትችላለህ። እና ምን አደርጋለሁ እንዴት ጥያት እሄዳለሁ? Friend አብሮ አደግነን ስፍራ አለቅ ምናምን ትላለህ። I'm sorry ድንቢጥዬ ነው የምትለው። እና ትንሽ ከፍ ስትል አሞራን ታገኘዋለህ። አሞራን ስታገኘውስ እንዴ ነው አንተ እዚህ ጋር በጣም የሚገርም ከፍታ ነው ትለዋለህ። መጀመሪያ ሀራ ሸባራ ላባ ትላለህ። ከዛ አብረው እንድትቆይ ነው የምትፈልገው። አልችልማ እኔ eagle ነኝ እኮ አላቃባ ትንሽ ቀን ልበር እችላለሁ። እዛ የካፋዳዳ የሆነ ሰው ዛሬ እግዚአብሔር በገጠመለት ሞተር ይበራል። ከሆነ ጓደኛ ትለያለህ። ከሆነ group ትወጣለህ። ከሆነ አካባቢ ትቀይራለህ። ይኸው ትንቢት ያመልጥሃል፣ ልሳን ያመልጥሃል። ትንቢት ሁለት አይነት ነው። መንፈስ ሲወርድብህ የምተነበየው አለ። ነብይ ሆነ ደግሞ የምተነበየው አለ። ነብይ ስትሆን ራሴ ነው ነብይ መሆኑ እኔ ነኝ። ወረደብኝ አልወረደብኝ ተነበያለሁ። ሕዝቅኤል 37 እግዚአብሔር ሕዝቅኤልን አጥንቶች በሞሉበት ሸለቆ ወሰደው ይላል። እግዚአብሔር ጠየቀው። የሚጠይቀው ማንን ነው? ነብዩን ነው የሚጠይቀው። እነዚህ አጥንቶች በሕይወት ሊኖሩ ይችላሉ? ማንን? ነብዩን ነው የሚጠይቀው። ነብዩ እንዲህ ብሎ አንተ ታውቃለህ አለው እግዚአብሔር። እግዚአብሔር ወዲያው ጥያቄውን ወደ እሱ ሲመልስለት no ብሎ ወደ ታች መለሰው። ምን ነው ሲለው ትንቢትን ተናገር አለው። የእነዚህ አጥንቶች destiny አፍ ላይ ነው ያለው። ከተናገርክባቸው ታሪካቸው ይቀየራል።
ዛሬ ማ ላይ ነው የምናገረው? ምንም ይሁን የእናንተ case አወራለሁ። ዛሬ ጸልያለሁ። በልጅ ትባረካለህ። ያላፈራ ነገር ያፈራል። ብዙ ነገር ይባዛል። ዛሬ ምንድን ነው ልብ ውስጥ ያለው ይመጣል። አዳዶ ባራዳ። አንዳንድ ሰው በቅባት ነው የሚወጣው። ትንቢት እየተናገረ ይወጣል።